በዚህ lesson ላይ ስለ radioactivity፣ ፕሮቶኖች እንዴት discover እንደተደረጉ፣ ኒውትሮኖች እንዴት discover እንደተደረጉና ስለ atomic mass ና isotope ሀሳቦች እንነጋገራለን። በ1896 ሄንሪ ቤክሬል የሚባል የፈረንሳይ ሳይንቲስት ነበር። ዋናው ስራው ደግሞ fluorescent specialist ሲሆን fluorescent specialist ማለት የሚያበሩ የሚያንጸባርቁ ነገሮች እንዴት እንደሚያበሩ፣ እንዴት እንደሚያንጸባርቁ ማጥናት ማለት ነው። በጊዜው እሱ ከሚያንጸባርቁና ከሚያበሩ ነገሮች በጣም interested ሆኖ ያጠና የነበረው ስለ ዩራኒየም ነው። በወቅቱ ሰዎች ዩራኒየምን የተለያዩ የቤት ዕቃዎቻቸውን ልክ እንደዚህ ለማሳመር፣ እንዲያንጸባርቁ ለማድረግ ይጠቀሙበት ነበር። በጊዜው ሰዎች ዩራኒየም የሚያበራው ከሌላ የብርሃን source ኦች የሚያገኘውን ብርሃን መልሶ በማንጸባረቅ ነው ብለው ያምኑ ነበር። ሄንሪ ቤክሬልም ቅድም እንደነገርኳችሁ የሚያበሩ የሚያንጸባርቁ ነገሮችን የሚያጠና fluorescent specialist ስለነበረ ዩራኒየም ይህንን ብርሃን የሚያመጣው ከየት ነው የሚለውን ነገር ማጥናት ፈለገ። ይህንንም ጥናት ለማድረግ በዋናነት የተጠቀመው ይህንን የሚመስል photographic paper ነው። Photographic paper በዋናነት የተለያዩ ጨረሮችን ወይንም ray ዎችን detect ለማድረግ እንጠቀምበታለን። ይሄ ማለት ለምሳሌ ይህንን ወረቀት እንደዚህ አስቀምጠን በላዩ ላይ ብርሃን ብናበራበት ብርሃኑ የነካው የ photographic paper ኡ part ልክ እንደዚህ ምልክት ያሳያል። ይሄ ማለት ብርሃኑን ባናየውም ወይም ደግሞ ሌሎች የማይታዩ ጨረሮች ቢነኩትም የዚህ አይነት ምልክት ለእኛ ያሳየናል። ስለዚህ በቀላሉ ምንም እንኳን ባናየው ራሱ የሆነ ብርሃን ወይንም ጨረር እንደነበረ ማወቅ እንችላለን ማለት ነው። ሄንሪ ቤክሬልም ስለ ዩራኒየም ለማጥናት ይህንን paper ይዞ ወደ ጨለማ ክፍል ገብቶ photographic paper ኡን በዩራኒየሙ ላይ አስቀመጠው። ዩራኒየሙን በጨለማ ያስቀመጠበት ምክንያት ብዙዎች የነበራቸው ሐሳብ ዩራኒየም የሚያንጸባርቀው ከሌላ ቦታ የሚያገኘውን ብርሃን በመጠቀም ነው ተብሎ ስለሚታሰብ ነበረ። ከቆይታ በኋላ ሄንሪ ቤክሬል photographic paper ኡን ሲመለከተው የተለያዩ ምልክቶችን በ photographic paper ኡ ላይ ይመለከታል። ይህም ሄንሪ ቤክሬል ዩራኒየም ከሌላ ቦታ የሚያገኘውን ብርሃን የሚያንጸባርቅ ሳይሆን በራሱ የሚያመነጨው ጨረር እንዳለ አወቀ። ይህንንም እኛ ዛሬ ላይ radioactivity እንለዋለን። Radio የሚለው ቃል radius ከሚለው የላቲን ቃል የመጣ ሲሆን ትርጉሙም ray ወይንም ጨረር ማለት ነው። Activity ማለት ያው እንቅስቃሴ እንደማለት ነው። አንድ ላይ የጨረር እንቅስቃሴ ይሆናል። ሄንሪ ቤክሬል ይህንን የ radioactivity ግኝቱን ካሳወቀ በኋላ በጊዜው እንደ ሜሪ ኩሪ የመሳሰሉ የተለያዩ ሳይንቲስቶችን ቀልብ ገዝቶ ነበር። ሜሪ ኩሪ በጊዜው የነበረች ዛሬም ድረስ ስሟ የሚነሳ physicist ና chemist ናት። ከሄንሪ ቤክሬል ግኝት በኋላ በ radioactivity ዙሪያ የተለያዩ ጥናቶችን ከባለቤቷ ፒየር ኪሪ ጋር በመሆን የተለያዩ research ኦችን አብረው ሲሰሩ ነበረ። ከነሱ በተጨማሪ በ radioactivity ዙሪያ የተለያዩ research ኦችን ሲሰራ የነበረው ኤርነስት ሩዘርፎርድ የሚባል physicist ነው። ኤርነስት ሩዘርፎርድ በመጀመሪያው lesson ላይ ኤሌክትሮንን discover አደረገ ያለው የጄጄ ቶምሰን ተማሪ ነበረ። በጊዜው እሱ ከ radioactivity ጋር በተያያዘ የሰራውን አንድ experiment ላሳያችሁ። በመጀመሪያ ልክ እንደዚህ ሁለት plate ኦችን አስቀመጠ። ከዛም በሁለቱ plate ኦች መካከል ልክ እንደዚህ ዩራኒየም ቁጭ አደረገ። የዩራኒየሙን የ radioactivity መጠን measure ለማድረግ እንዲመቸው ደግሞ Geiger counter ልክ እንደዚህ set አደረገ። ከዛም በቀጥታ ወደ experiment ኡ ገባ። Experiment ኡን ሲጀምር መጀመሪያ ያደረገው የዩራኒየሙን የ radioactivity መጠን ወይንም የሚለቀውን የጨረር መጠን በ Geiger counter ኡ measure አደረገ። በመቀጠል ደግሞ በዩራኒየሙ ላይ በጣም ቀጭን የሆነ የወርቅ layer አስቀመጠ። ከዛም እንደገና የዩራኒየሙን የ radiation ወይንም የጨረር መጠን measure አደረገው። የወርቅ layer ኡን አስቀምጦ measure ሲያደርግ የ radioactivity መጠኑ በተወሰነ መልኩ ቀንሷል።
ይሄ ማለት ከዩራኒየሙ የሚወጣው ጨረር በተወሰነ መልኩ በወርቅ layer ኡ absorb ሆኗል ወይንም እንዳያልፍ ተደርጓል ማለት ነው። Experiment ኡን ቀጠለ። አሁንም ሌላ ተጨማሪ የ gold ወይንም የወርቅ layer አስቀመጠ። ከዛም እንደገና የዩራኒየሙን radioactivity measure አደረገ። አሁንም የ radioactivity መጠኑ በተወሰነ መልኩ ቀንሷል። ይሄ ማለት የወርቅ layer ኡን ሲጨምር more radioactivity ው እየቀነሰ ነው፣ more ጨረሩ እንዳያልፍ እየሆነ ነው ማለት ነው። ነገር ግን ከዚህ በኋላ ሌሎች ተጨማሪ የ gold layer ኦችን እየጨመረ ቢሄድም ግን የ radioactivity መጠኑ ወይንም የጨረር መጠኑ ሊቀንስ አልቻለም። ይህ ነገር ሩዘርፎርድን በጣም ግራ አጋባው። ምክንያቱም ሁሉም ጨረሮች ከዩራኒየም የሚወጡ ከሆነ ለምንድን ነው የተወሰኑት ጨረሮች መጀመሪያ ላይ የወርቅ layer ኡን ሲያስቀምጥ absorbed ከሆኑ ወይንም ከተያዙ ለምንድን ነው የተወሰኑት የፈለገ ወርቅ እየተጨመረ ቢሄድ እንኳን penetrate አድርገው ወይንም አልፈው ሊሄዱ የቻሉት? ለምንድን ነው የጨረር መጠኑ መቀነስ ያቆመው የሚለውን ጥያቄ አነሳ። ለዚህ ጉዳይ እንደ መልስ ያስቀመጠው ነገር ቢኖር ዩራኒየም የሚያመነጫቸው ጨረሮች ተመሳሳይ አይደሉም፣ ዩራኒየም የሚያመነጨው የተለያዩ ጨረሮችን ነው ብሎ ነው። የምርምር ውጤቱንም ሲጽፍ እንዲህ ብሎ ነው የጻፈው። Uranium radiation is complex in that there are present at least two distinct types of radiation. የዩራኒየም radiation complex ነው፣ ቢያንስ ቢያንስ ሁለት አይነት radiation ኖችን ያመነጫል ብሎ ነበር። ከዩራኒየም ጨረሮች ወይንም radiation ኖች የመጀመሪያዎቹን በቀላሉ absorbed የሆኑትን radiation ኖች alpha rays አላቸው። Alpha ray ያለበት ምክንያት በግሪክ alphabet ውስጥ ልክ እኛ በእንግሊዝኛ ABCD እንደምንለው የመጀመሪያዋ letter alpha ናት። እሱ ደግሞ በምርምሩ ላይ መጀመሪያ ላይ absorbed እንደሆኑ ያያቸውን radiation ኖች alpha ብሎ ጠራቸው። አልፋ ማለት ያው A እንደማለት ነው። እዚህ ጋር ግን ልብ በሉ፣ እነዚህ ጨረሮች መኖራቸውን እንጂ ምን እንደሆነ አላወቀም ነበር። በምርምሩ ላይ ከተወሰነ ጊዜ በኋላ ብዙ የወርቅ layer ኦችን እየጨመረ ቢሄድም አልፈውት የሄዱትን ጨረሮች ደግሞ በሁለተኛ ደረጃ notice ስላደረጋቸው penetrate የሚያደርጉት ጨረሮች ብሎ beta rays አላቸው። Beta rays ያለበት ምክንያት ያው ከአልፋ ቀጥሎ ያለው በግሪክ letter ኣችን ላይ beta ስለሆነ ነው። በ English alphabet ላይ beta ማለት B እንደማለት ነው። ኤርነስት ሩዘርፎርድ በዚህ ሁኔታ alpha ና beta የሚባሉትን ጨረሮች ወይንም ray ዎች discover ካደረገ በኋላ ፖል ኤርሊክ ቪለርድ የሚባል ሰው ደግሞ የሚከተለውን experiment ሰራ። ፖል ይህንን experiment ለመስራት የተጠቀመው ልክ እንደ ዩራኒየም radioactive የሆነ radium የሚባል element ነው። ከ radium ኡ ፊት ለፊት ልክ እንደዚህ እንደሚታየው thin metal፣ ቀጭን ብረት አስቀመጠ። ከ thin metal ኡ ጀርባ ደግሞ ልክ እንደምትመለከቱት በተለያየ ርቀት ላይ ሁለት የተለያዩ ቅድም የተነጋገርነውን photographic paper አስቀመጠ። በሁለቱ photographic paper ኦች መካከል ደግሞ እንደምትመለከቱት አልሙኒየም እንዲኖር አደረገ። ከዚህ በተጨማሪ ደግሞ ከ photographic paper ኦቹ ፊት ለፊት ላይ positive እና negative electric field ኦች እንዲኖሩ አደረገ። ከዚያም በቀጥታ ወደ ምርምሩ ወይንም ወደ experiment ኡ ገባ። ከ radium ኡ ከሚወጡ radiation ኖች መካከል የተወሰኑት በቀላሉ በ thin metal ኡ absorb ተደረጉ። እነዚህ ቅድም alpha ray ያልናቸው ናቸው። የተወሰኑት ደግሞ thin metal ኡንም አልፈው ወደ positive side በተወሰነ መልኩ deflect አድርገው photographic paper ኡ ላይ ደረሱ። እነዚህ ቅድም beta ray ያልናቸው ናቸው። ነገር ግን እዚህ ጋር በ beta ray ዎች ላይ ልብ ልትሉ እንደምትችሉት አልሙኒየሙን አልፈው ወደ ሁለተኛው photographic paper አልተጓዙም። ነገር ግን ከነዚህ alpha ና beta ray ዎች የሚለይ በፖዚቲቭም በኔጌቲቭም electric field affected የማይሆን፣ የመጀመሪያውንም photographic paper የሚያልፍ፣ አልሙኒየሙንም የሚያልፍ፣ ሁለተኛው photographic paper ላይ የሚደርስ ሌላ ray ወይንም ጨረር ተመለከተ። ይህኛው ray ከ alpha ና ከ beta ጨረሮች የተለየ እንደሆነ ቢረዳም ምን እንደሆነ አላወቀም። ስለዚህ ጨረር የሚያውቀው ብቸኛው ነገር neutral እንደሆነና አልሙኒየምንም ሳይቀር አልፎ መሄድ እንደሚችል ነው። ፖልም ይህንን ምንነቱን በደንብ ያላወቀውን ጨረር ልክ እንደ ሩዘርፎርድ ከግሪክ alphabet ላይ ከ alpha ና beta ቀጥሎ የሚገኘውን የጋማ ፊደልን ወስዶ ይህንን ጨረር gamma ray አለው። እንግዲህ በዚህ መልክ ነው alpha፣ beta፣ gamma ray የምንላቸው ጨረሮች የተገኙት። በጊዜ ሂደት ከተለያዩ research ኦች በኋላ ግን alpha ray በትክክል ምን እንደሆነ፣ beta ray በትክክል ምን እንደሆነ፣ gamma ray በትክክል ምን እንደሆነ ማወቅ ችለናል። በጊዜ ሂደት ስለ እነዚህ ጨረሮች ያወቅናቸውን ነገሮች ልንገራችሁ። Alpha ray የምንለው ከሁለት ፕሮቶንና ከሁለት ኒውትሮኖች የተገነባ ነው። ይህንን ካወቅን በኋላ እንደውም alpha ray ማለት ትተን alpha particle እያልን መጥራት ጀምረናል። ፕሮቶን ምንድን ነው? ኒውትሮን ምንድን ነው? እንዴት ነው የተገኙት የሚለውን ቀስ ብዬ ነግራችኋለሁ። ነገር ግን alpha ray የተገነባው ከሁለት ፕሮቶንና ከሁለት ኒውትሮኖች ነው። ፕሮቶኖች positive charge ሲኖራቸው፣ ኒውትሮኖች ደግሞ ምንም charge የላቸውም። ይሄ ማለት by default alpha particle ኦች positive charge እንዲኖራቸው ያደርጋቸዋል። Alpha particle ኦች ሁለት ፕሮቶንና ሁለት ኒውትሮን አላቸው ካልን ምን እያልን እንደሆነ ግልጽ ነው። Periodic table ኣችን ላይ ስንመለከት ሁለት ፕሮቶንና ሁለት ኒውትሮን ያለው element የ helium element ነው። ስለዚህ alpha particle literally የ helium atom nucleus ነው ማለት ነው። ለዚህም ነው በተለያዩ መጽሐፍት ላይ alpha particle ን ሲገልጹት ልክ እንደዚህ የ helium nucleus አድርገው የሚገልጹት። Alpha particle የተገነባው ከሁለት ፕሮቶንና ከሁለት ኒውትሮን ነው ማለት ከባድ እንደሆነ፣ heavy እንደሆነ ያሳየናል። ለዛም ነው ቅድም ባየናቸው experiment ኦች ላይ alpha ray በቀላሉ absorb ሲደረግ የነበረው። የ alpha particle ኦችን በቀላሉ በአንድ ቀጭን paper ልናስቆመው እንችላለን። እነዚህ አሁን የነገርኳችሁ የ alpha particle ባህሪያት ናቸው። እስቲ አሁን ደግሞ የ beta particle ን ባህሪያት ልንገራችሁ። መጀመሪያ ከተገኙበት ጊዜ አንስቶ በተሰሩ የተለያዩ experiment ኦች ስለ beta ray የተረዳነው ነገር ቢኖር beta particles የምንላቸው high speed ኤሌክትሮኖች ናቸው ወይንም በፍጥነት የሚጓዙ ኤሌክትሮኖች መሆናቸውን ነው። በፍጥነት የሚጓዙ ኤሌክትሮኖች ናቸው ስላችሁ ግን ምናልባት ልታስቡ የምትችሉት ለምሳሌ አንድ atom nucleus ይኖረዋል፣ በዙሪያው orbit ይኖረዋል። በኒውክለስ ውስጥ ፕሮቶንና ኒውትሮን ይገኛሉ። በኒውክለሱ ዙሪያ ደግሞ የሚሽከረከሩ ኤሌክትሮኖች አሉ። ምናልባት በመጀመሪያው lesson ላይ በ oil drop experiment ላይ እንዳየነው ከነዚህ ኤሌክትሮኖች አንዱ ከአተሙ ወጥታ free electron ሆና beta ray የሆነች ከመሰላችሁ ተሳስታችኋል። ከዛ ይልቅ የ beta high speed ኤሌክትሮኖች መነሻቸው ይሄ ኒውክለስ ነው። ከኒውክለስ ውስጥ አንዱ ኒውትሮን ወደ አንድ ፕሮቶንና ወደ ኤሌክትሮን ይቀየራል። ፕሮቶኑ ብዙ ጊዜ እዛው ኒውክለስ ውስጥ ሲቀር፣ ኤሌክትሮኗ ግን ተወርውራ ትወጣለች። ይህም የሚሆንበት ምክንያት ብዙ ጊዜ የ radioactive element ኦች nucleus stable ስለማይሆን፣ stable ለመሆን ኒውትሮኖችን ወደ ፕሮቶንና ኤሌክትሮን ስለሚቀይር ነው። ስለዚህ beta ray የምንላቸው high speed ኤሌክትሮኖች የሚፈጠሩት በዚህ መንገድ ነው። እነዚህ beta particle የምንላቸው free ኤሌክትሮኖች እንደመሆናቸው መጠን negatively charged ናቸው። ዝም ብላችሁ ስታስቡት ራሱ alpha particle ከሁለት ፕሮቶንና ከሁለት ኒውትሮን የተገነባ ስለሆነ heavy ነው፣ ከባድ ነው፣ ረጅም ርቀት አይጓዝም ካልን፣ beta particle ኦች ግን high speed ኤሌክትሮኖች ናቸው ካልን፣ ኤሌክትሮኖች ደግሞ size ኣቸው በጣም ትናንሽ ስለሆነ ከ alpha particle በተሻለ በፍጥነት ሊሄዱ እንደሚችሉ፣ ረጅም ርቀት ሊሄዱ እንደሚችሉ መገመት እንችላለን። ለዛም ነው እንደ alpha particle በቀላሉ በወረቀት ሊቆሙ አይችሉም። ከዛ ይልቅ beta particle ኦችን ልናቆማቸው የምንችለው እንደ አልሙኒየም ባሉ element ኦች ነው። ሶስተኛው የ ray አይነት ደግሞ gamma ray ያለው ነው። ይሄኛው እንደ አልፋና እንደ beta particle ሳይሆን በትክክል ray ወይንም ጨረር ነው። ከፕሮቶን፣ ከኤሌክትሮን ወይንም ከኒውትሮን የተገነባ ሳይሆን electromagnetic wave ነው። ቅድም በ Paul experiment ላይ እንዳየነው positively charged ም አይደለም፣ negatively charged ም አይደለም፣ charge የሌለው neutral ነው። እንደ alpha particle ወይንም እንደ beta particle ከ particle ኦች ያልተገነባ መሆኑ፣ electromagnetic wave መሆኑ ረጅም ርቀት በፍጥነት እንዲጓዝ ያደርገዋል። ለዛ ነው gamma ray ዎችን በ paper ልናስቆማቸው አንችልም።
በአልሙኒየም ልናስቆማቸው አንችልም። ልናስቆማቸው የምንችለው እንደ lead ባሉ በጣም heavy፣ በጣም dense በሆኑ element ኦች ነው። እነዚህ የ alpha particle፣ የ beta particle እና የ gamma ray property ወይንም ባህሪያት ናቸው። ከዚህ ርዕስ ሳንወጣ በመጽሐፋችን ላይ በ activity 1.6 ላይ ሁለተኛው ጥያቄ ላይ አጥንት መሰበርና አለመሰበሩን ለማረጋገጥ የምንጠቀምበት የትኛውን ray ነው የሚል ጥያቄ ያነሳል። እዚህ ጋር confuse እንዳትሆኑ፣ አጥንት መሰበሩንና አለመሰበሩን ለማረጋገጥ አሁን ያየናቸውን alpha፣ beta ወይንም gamma ray ዎችን አይደለም የምንጠቀመው። ከዛ ይልቅ የምንጠቀመው ኤክስሬይን ነው። X-ray discover የተደረገው በዊሊያም ሬንገን ሲሆን በሆስፒታሎች ውስጥ የተለያዩ የአጥንት ስብራቶችን፣ ከሳምባ ጋር የተያያዙ የተለያዩ በሽታዎችን diagnose ለማድረግ ወይንም ለመመርመር እንጠቀምበታለን። ይህንን ጥያቄ ያነሳውበት ምክንያት discuss እያደረግን ያለነው ስለ አልፋ፣ ስለ beta፣ ስለ gamma ray ዎች ስለሆነ ይህንን ጥያቄ ስታዩት ከነዚህ ሶስቱ አንዱ ሊሆን ይችላል ብላችሁ confuse እንዳትሆኑ ነው። በመጀመሪያው lesson ላይ ስንነጋገር ጄጄ ቶምሰን cathode ray experiment ን ከሰራ በኋላ ኤሌክትሮኖችን እንዴት discover እንዳደረገ አይተን ነበር። ከዚህ ግኝት በኋላ ጄጄ ቶምሰን አተም ልክ ዳልተን እንዳለው እንደ pool መጫወቻ ኳስ ድቡልቡል ክብ የሆነ ባዶ ነገር አይደለም፣ በውስጡ ልክ እንደዚህ የተበታተኑ ኤሌክትሮኖች አሉ ብሎ ነበር። እንደውም ይህንን የጄጄ ቶምሰን model plum pudding model እያልን እንጠራዋለን። Plum pudding የተባለበት ምክንያት በዚህ በእንግሊዝ ሀገር በስፋት በሚታወቀው plum pudding በሚባለው ምግብ ምክንያት ነው። ምግቡን እንደምትመለከቱት ልክ እንደዚህ ጠቃጠቆ ጠቃጠቆ የሆኑ ነገሮች አሉት። ከጠቃጠቆቹ ታች ያለውን light brown area ውን pudding ስንለው፣ ጠቃጠቆ ነገሮቹን ደግሞ plums እንላቸዋለን። ጄጄ ቶምሰንም አተምን የዛ ጊዜ describe ያደረገው ልክ እንደዚህ ነው። የአተሙን ባዶ ክፍል pudding ኡ ሲሆን ኤሌክትሮኖቹን ደግሞ እንደ plums ነው የቆጠረው ወይንም እንደ ጠቃጠቆቹን የቆጠራቸው። ለዛ ነው የእሱን model plum pudding model የምንለው። ቅድም alpha particle ንና beta particle ን አገኘ ያለው ኤርነስት ሬዘርፎርድ ቅድም እንደነገርኳችሁ የጄጄ ቶምሰን ተማሪ ነበረ።
ሩዘርፎርድ alpha particle ንና beta particle ን ካገኘ በኋላ senior scientist ሆኖ ስለነበረ ከሱ ተማሪዎች መካከል አንዱ የነበረው ሃንስ ጌገር ነው። ሃንስ ጌገርም ሩዘርፎርድን አብረው ሊሰሩ የሚችሉት እንደ መለማመጃ የሚሆን የ experiment ሀሳብ ካለው ብሎ ሩዘርፎርድን ይጠይቀዋል። ሩዘርፎርድም ተማሪዎች ስለሆኑ ብሎ የ experiment አሰራር procedure ኡን በደንብ understand እንዲያደርጉት በማሰብ gold foil ን በ alpha particle bombard እንዲያደርጉትና ስለ alpha particle ባህሪያት እንዲያጠኑ ሐሳብ አቀረበ። ሃንስ ጌገርና የእሱ ጓደኛ የነበረው ኤርነስት ማድሰን የሩዘርፎርድን assignment ተቀብለው experiment ኡን መስራት ጀመሩ። በነገራችን ላይ ይህ እንደ assignment የተጀመረው experiment ዛሬ ላይ እኛ gold foil experiment የምንለው ትልቅ ውጤት ያስገኘ ምርምር ሆኗል። የተፈጠረውን ልንገራችሁ። ጌገርና ጓደኛው ሩዘርፎርድ በሰጣቸው assignment መሰረት experiment ኣቸውን ለመስራት እሱ እንዳደረገው radium የሚባለውን radioactive element አስቀመጡ። ከ radioactive element ኡ ፊት ለፊት ደግሞ thin gold foil ወይንም ቀጭን የወርቅ ወረቀት አስቀመጡ። በዙሪያው ደግሞ በሁሉም አቅጣጫ detect ማድረግ የሚችል detector አስቀመጡ። ከዛም በቀጥታ ወደ experiment ኡ ገቡ። ከ radioactive element ኡ alpha particle ኦች thin gold foil ኡን bombard ማድረግ ወይንም መደብደብ ጀመሩ። የተወሰኑት በጣም ቀጭን የሆነውን gold foil አልፈውት በቀጥታ ሲጓዙ፣ የተወሰኑት የተወሰነ አቅጣጫቸውን ቀይረው ወደ ግራና ቀኝ ሄዱ። በጣም ጥቂቶቹ ደግሞ ወደ ኋላ ተመለሱ። እነ ሃንስ ጌገር ይሄን ነገር ሲመለከቱ በጣም ግራ ተጋቡ። ምክንያቱም የተለቀቀው ray alpha particle ኦች ናቸው። ሁሉም ተመሳሳይ ናቸው። ሁሉም positive ናቸው።
ለምንድን ነው የተወሰኑት በቀጥታ የሚጓዙት፣ የተወሰነ አቅጣጫቸውን ቀይረው የሚሄዱት፣ የተወሰኑት ደግሞ ወደ ኋላ የሚመለሱት? ይሄ ነገር በጣም ግራ ስላጋባቸው አስተማሪያቸው የሆነውን assignment ኡን የሰጣቸውን ኤርነስት ሩዘርፎርድ ይጠሩትና የተፈጠረውን ነገር ያሳዩታል። አንተ እንዳልከን alpha particle ኦቹን በ gold foil ኡ ላይ bombard ስናደርገው የተወሰኑት ወደዚህ አቅጣጫ deflect አደረጉ፣ የተወሰኑት በቀጥታ ሄዱ፣ የተወሰኑት በዚህ አቅጣጫ deflect አደረጉ፣ የተወሰኑት ደግሞ ጭራሽ ወደ ኋላ ተመለሱ። ሁሉም alpha particle ከሆኑ፣ positive ከሆኑ እንዴት ይሄ ነገር ሊፈጠር ቻለ አሉት። ሩዘርፎርድም ይህም ለእሱ አዲስ ስለነበረ በጣም ተገርሞ አብሯቸው experiment ኡን መስራት ቀጠለ። ሩዘርፎርድ ነገሩ አልገባ ይለውና ከአንድ ዓመት በላይ ተቆጠረ። ከዓመት በላይ ካሰበበት፣ ካወጣ ካወረደ በኋላ የተፈጠረውን ነገር understand አደረገ። ምን understand እንዳደረገ ልንገራችሁ። ሐሳቡን በደንብ ለመረዳት ይህንን የ gold foil ከብዙ አተሞች እንደተሰራ አስቡ። ከዛም ይህንን alpha particle ወደ gold foil ኡ በምንለቅበት ጊዜ ልክ እንደዚህ በአቶሞች ውስጥ እያለፉ እየሄዱ ነው deflect የሚሆኑት፣ በቀጥታ የሚሄዱት ወይንም ወደኋላ የሚመለሱት። ሐሳቡን በደንብ እንድትረዱት ከነዚህ አቶሞች መካከል አንዷን አተም ልምረጥና የተፈጠረውን ነገር ላሳያችሁ። የተወሰኑት alpha particle ኦች እንደምትመለከቱት በቀጥታ ሄደው ያልፋሉ። በቀጥታ ከሚያልፉት alpha particle ኦች አንጻር ለአተሙ መሃልኛው ክፍል ቀረብ የሚሉት ደግሞ deflect አድርገው ወይንም አቅጣጫቸውን ቀይረው ይሄዳሉ። በአተሙ መሃል ለመሃል የሚሄዱት ጥቂት alpha particle ኦች ደግሞ ጭራሽ ወደ ኋላ ይመለሳሉ። አሁን እዚህ ጋር በደንብ ልብ በሉ። ከአተሙ መሃል ራቅ ራቅ ያሉት በቀጥታ ያልፋሉ። ለአተሙ መሃል ትንሽ የቀረቡት deflect አድርገው አቅጣጫቸውን ቀይረው ይሄዳሉ። በአተሙ መሃል ለመሃል ለመሄድ የሞከሩት ደግሞ በቀጥታ ይመለሳሉ። ይሄ ማለት alpha particle ኦቹ አቅጣጫቸውን እንዲቀይሩ የሚያደርጋቸው ነገር ያለው በአተሙ መሃል ላይ ነው ማለት ነው። Alpha particle ኦች positive charge አላቸው። Positive charge ን deflect ሊያደርግ የሚችለው፣ አቅጣጫ ሊያስቀይረው የሚችለው ወይንም ሊገፋው repulse ሊያደርግ የሚችለው ደግሞ ሌላ positive charge ነው። ከዚህ ሐሳብ በመነሳትም ሩዘርፎርድ በአተም መሃል ላይ የሆነ positive ነገር አለ ብሎ ሐሳቡን አስቀመጠ። ከዚህ በመነሳት ቅድም እንደነገርኳችሁ ጄጄ ቶምሰን አተምን የመሰለው በ plum pudding model ነው። የሆነ አተም አለ፣ እዛ ውስጥ የሚንቀሳቀሱ ኤሌክትሮኖች አሉ ብሎ ነበር። ሩተርፎርድ አሁን ካገኘው ግኝት አንጻር በአተሙ መሃል ላይ positive የሆነ ነገር አለ፣ ኤሌክትሮኖቹ ያሉት በዛ positive ነገር ዙሪያ ነው አለ። ይህንን model ሩተርፎርድ model ወይንም planetary model እንለዋለን። Planetary model የምንልበት ምክንያት ልክ ፀሐይ በፕላኔቶች እንደተከበበችው ይህ positive ነገርም በዙሪያው የሚንቀሳቀሱ ኤሌክትሮኖች አለ የሚለውን ነገር ለማሳየት ነው። በዚህ መንገድ አተሞች ኒኩለስ እንዳላቸው፣ በኒኩለሳቸው ውስጥ ደግሞ positively charged የሆነ ፕሮቶን እንዳላቸው discover ተደረገ። ይህንን ሐሳብ በደንብ understand ማድረጋችንን ለማረጋገጥ በመጽሐፋችን ላይ የተሰጠንን ይህንን 1.7 የሚለውን activity እንስራ። የመጀመሪያው ጥያቄ ላይ የሚጠይቀን ለምንድን ነው ብዙዎቹ alpha particle ኦች deflected ሳይሆኑ በቀጥታ ያለፉት ነው የሚለን። አሁን እንደተነጋገርነው አብዛኞቹ alpha particle ኦች በአተም ውስጥ በቀጥታ ያለፉበት ምክንያት የአተሙ ኒውክለስ ካለበት area ራቅ ያሉት በሌላው የአተም ክፍል በኩል የሚያልፉ ስለሆነ ነው። ሁለተኛ ላይ ደግሞ የሚለን ለምንድን ነው የተወሰኑት deflected የሆኑት ወይንም አቅጣጫቸውን የቀየሩት ነው የሚለን። ይህም አሁን እንደተነጋገርነው ነው። በኒውክለሱ አቅራቢያ የሚያልፉት alpha particle ኦች positive እና positive ስለሚገፋፋ እየተገፉ አቅጣጫቸውን ይቀይራሉ። ሶስተኛ ላይ ደግሞ የሚጠይቀን ለምንድን ነው ሁሉም alpha particle ኦች በ180 ዲግሪ ወደ ኋላ ያልተመለሱት ይላል። በ180 ዲግሪ ወደ ኋላ የሚመለሱት በአተሙ መሃል ለመሃል ሲሄዱ የነበሩ alpha particle ኦች ናቸው። ምክንያቱም positively charged የሆነ ኒውክለስ ነው ፊት ለፊታቸው ያለው፣ በሱ በኩል ማለፍ አይችሉም። መሃል ለመሃል ነው እየሄዱ ያሉት፣ አቅጣጫ መቀየር አይችሉም። ስለዚህ ወደ ኋላ ይመለሳሉ። አራተኛው ጥያቄ ደግሞ የሚለን ከዚህ ከሩዘርፎርድ experiment የእናንተ conclusion ምንድን ነው የሚሆነው ነው የሚለን። የእናንተን conclusion comment ላይ ጻፉልኝ። ሌሎች ተመሳሳይ ጥያቄ ያሉት በሌላ የ activity ጥያቄ ላይ activity 1.8 የሚለው ላይ ነው።
በዚህ activity ላይ ያው ሁለተኛ ላይ ያለው አሁን የተነጋገርነው ሀሳብ ነው። ለምንድን ነው ኒኩለስ በአተም ውስጥ በጣም ትንሽ ቦታ ነው የያዘው የምንለው ብሎ ነው የሚጠይቀን። ይሄ አሁን እንደተነጋገርነው ነው። Nucleus ኡ በአተም ውስጥ ትንሽ ቦታ ነው የሚይዘው የምንልበት ምክንያት አብዛኞቹ alpha particle ኦች በቀጥታ ነው የሚያልፉት። በጣም የተወሰኑት ናቸው አቅጣጫ ቀይረው deflected የሚሆኑት ወይንም ወደኋላ የሚመለሱት። ስለዚህ አብዛኛው alpha particle በአተም ውስጥ የሚያልፍ ከሆነ ያ positive charged የሆነው area በአተም ውስጥ በጣም ትንሽ area ነው ማለት ነው። ለዛ ነው ኒኩለስ በአተም ውስጥ የሚይዘው ቦታ በጣም ትንሽ ነው የምንለው። ባይሆን የመጀመሪያውን ጥያቄ ትንሽ ልብ ብለን እንየው። ጥያቄው የሚለን radioactive የሆኑ element ኦች ለምንድን ነው በጊዜ ሂደት ክብደታቸው ወይንም mass ኣቸው እየቀነሰ የሚሄደው የሚል ነው። እውነት ለመናገር ይህንን ጥያቄ ቅድም ካነሳናቸው ሀሳቦች ተነስታችሁ conceptually መመለስ የምትችሉት ነው። እንደ ዩራኒየም ያሉ radioactive element ኦች ቅድም እንደተነጋገርነው የተለያዩ particle ኦችንና ray ዎችን emit ያደርጋሉ። ለምሳሌ ቅድም ስንነጋገር alpha particle ኦች positively charged ናቸው፣ build up የሆኑት ደግሞ ከሁለት ፕሮቶንና ከሁለት ኒውትሮን ነው ብለን ነበር። እንደውም alpha particle ን የ helium nucleus ነው እንለዋለን እያልንም ነበር። ስለዚህ አንድ radioactive element alpha particle ን emit ሲያደርግ በየጊዜው ሁለት ፕሮቶንና ሁለት ኒውትሮን እያጣ ነው ማለት ነው። ስለዚህ እነዚህን particle ኦች እያጣ የሚሄድ ከሆነ ያለምንም ጥያቄ ክብደቱ እየቀነሰ ይሄዳል። ለዛ ነው radioactive element ኦች mass ኣቸውን gradually lose እያደረጉ የሚመጡት። እነዚህን ሀሳቦች በደንብ ከተረዳን ከባለፈው lesson ጀምሮ ኤሌክትሮኖች እንዴት እንደተገኙ፣ አሁን ደግሞ ፕሮቶኖች እንዴት እንደተገኙ አይተናል። እስቲ አሁን ደግሞ ኒውትሮኖች እንዴት እንደተገኙ እኒ እሱን ለማየት ወደ 1932 ዓመተ ምህረት ልመልሳችሁ። በጊዜው አንድ ጄምስ ቻድዊክ የሚባል የብሪቴን physicist ነበር። እሱ በጊዜው የሰራውን አንድ experiment ላሳያችሁ። Experiment ኡን ለመስራት የተጠቀመው radioactive element polonium የሚባል ነው። በነገራችን ላይ ይህንን radioactive element discover ያደረገችው ሜሪ ኩሪ የተባለችው ቅድም የተነጋገርናት physicist ና chemist ናት። ሀገሯ ፖላንድ ስለነበረም በሀገሯ ስም ነው ፖሎኒየም ብላ የጠራችው። በነገራችን ላይ ከቅድም ጀምሮ experiment ኦቹ ላይ ልክ እንደዚህ አይነት radioactive element ኦቹን የሚከብ ነገር እያሳየኋችሁ ነበር። የተሰራው ከ lead ሲሆን lead ቅድም እንደተነጋገርነው alpha particle ንም beta particle ንም gamma particle ንም አያሳልፍም። ስለዚህ ከዚህ radioactive material የሚወጣው radiation የሚያልፈው በፊት ለፊት ባለው ቀዳዳ በኩል ብቻ ነው ማለት ነው። ለዛ ነው ይህንን ነገር የምንጠቀመው። ከ radioactive element ኡ ፊት ለፊት ልክ እንደዚህ የቤሪሊየም layer አስቀመጠ። ከዛም በቀጥታ ወደ experiment ኡ ገባ። ከዚህ radioactive material alpha particle ኦችን release በሚያደርግበት ጊዜ እንደምትመለከቱት ከቤሪሊየሙ ጀርባ ሌላ ጨረር ወይንም radiation ተፈጠረ። ይሄ ነገር ጄምስ ቻድዊክን ግራ አጋባው። ምክንያቱም alpha particle ኡ absorbed መሆን ነበረበት። ቤሪሊየሙን አልፎ ሲሄድ alpha particle ኡ አልፎ ሄደ እንዴ ብሎ በማሰብ alpha particle ነው አይደለም የሚለውን ነገር check ለማድረግ አዲስ በተፈጠረው radiation ዙሪያ positive እና negative electric field እንዲኖር አደረገ። ነገር ግን አዲስ የተፈጠረው radiation ወደ positive ም አልሄደም፣ ወደ negative ም አልሄደም። ይሄ ማለት alpha particle አይደለም፣ ሌላ neutral የሆነ ነገር ነው ማለት ነው። በመጽሐፋችን ላይም የቤሪሊየም metal ኡን በ alpha ray ዎች bombard ሲደረግ strong penetrating radiation obtained ሆነ፣ ተፈጠረ የሚለን ይህንን ነው። ይህንን አዲስ የተፈጠረውን radiation ምንነቱን ለማወቅ በማሰብ ጄምስ ቻድዊክ ከቤሪሊየሙ ጀርባ paraffin አስቀመጠ። Paraffin ማለት ያው wax የምንለው የተለያዩ ሻማዎችን ለመስራት የምንጠቀምበት material ነው። ምናልባት እዚህ ጋር ለምንድን ነው paraffin ን wax ን የመረጠው ብላችሁ ልታስቡ ትችላላችሁ። Paraffin በብዛት ሃይድሮጅንን ይዟል። እዚህ ጋር concept ኡን ስላልደረስንበት ግራ ላጋባችሁ አልፈልግም። ነገር ግን ሁሉም ሃይድሮጅኖች ተመሳሳይ አይደሉም። የተለያዩ አይነት ሃይድሮጅኖች አሉ። በ paraffin ውስጥ የሚገኘው ሃይድሮጅን protium ይባላል። በውስጡ ያለው አንድ ፕሮቶን ብቻ ነው። ይህ ማለት አዲሱን radiation ከ paraffin ኑ ጋር bombard ስናደርገው በቀጥታ ከፕሮቶን ጋር bombard እያደረግነው ነው ማለት ነው። ለዚህ ነው ጄምስ ቻድዊክ paraffin ወይንም wax ኡን የመረጠው። ይህን ካደረገ በኋላ የቤሪሊየም metal ኡን በ alpha ray ው bombard ሲያደርገው እንደ ቅድሙ ሌላ radiation ከቤሪሊየሙ ጀርባ መጣ።
ይሄ released የሆነው አዲሱ radiation paraffin ኑን bombard ሲያደርገው ደግሞ ሌላ radiation ከ paraffin ኑ ጀርባ መጣ። ከ paraffin ኑ ጀርባ የመጣውስ ደግሞ ምን አይነት radiation ነው የሚለውን ነገር check ለማድረግ positive እና negative electromagnetic field እንዲኖር አደረገ። ከዛም አዲስ የመጣውን radiation check ሲያደርገው ወደ negative side አጋደለ። ይህ ማለት ከ paraffin ኑ ጀርባ ደግሞ የመጣው አዲሱ radiation positively charged ነው ማለት ነው። ምክንያቱም ወደ negative ነው deflected የሆነው። ቅድም እንደነገርኳችሁ paraffin ወይንም wax ኡ በውስጡ በብዛት የያዘው ሃይድሮጅን protium የሚባለውን ነው። በውስጡ የያዘው ፕሮቶንን ብቻ ነው። ስለዚህ አዲሱ radiation ከ paraffin ኑ ጋር bombard እንዲያደርግ ስናደርገው bombard እንዲያደርግ እያደረግነው ያለነው ከፕሮቶን ጋር ነው። Bombard ካደረግነው በኋላ released የሚሆኑት ፕሮቶኖች ከሆኑ ይሄ radiation paraffin ውስጥ የነበሩትን የ protium ፕሮቶኖች መትቶ ወደ ውጭ እያስወጣቸው ነው ማለት ነው። ስለዚህ ከ paraffin ኑ ጀርባ ያለው radiation ፕሮቶኖች ናቸው ማለት ነው። አሁን እዚህ ጋር ልብ በሉ። መጀመሪያ ላይ released ያደረግነው alpha particle ኦች positive ኦች ነበሩ። ከዛ ከቤሪሊየሙ ጀርባ ያለው ደግሞ ምን እንደሆነ የማይታወቅ charge የሌለው radiation ነው። ከዛ ደግሞ ያገኘነው ፕሮቶኖችን ነው። ታዲያ ይሄ መሃል ላይ ያለው charge የሌለው ነገር ምንድን ነው? በወቅቱ charge የሌለው radiation gamma ray ስለነበረ gamma ray ሊሆን ይችላል ብለው አስበው ነበር። ነገር ግን ቅድም እንደተነጋገርነው gamma ray electromagnetic wave ነው። ፕሮቶኖች ደግሞ particle ኦች ናቸው። ስለዚህ electromagnetic wave የሆነ ነገር particle ን የሚያክል ነገር ገፍቶ bombard አድርጎ ሊያስወጣው አይችልም። ስለዚህ gamma ray አይደለም። ይህንን ነገር እንደዚህ አድርጋችሁ አስቡት። ይሄ charge የሌለው ነገር ፕሮቶኑን ገፍቶ ከቦታው የሚያስለቅቀው ነገር መሆን አለበት። ያ ደግሞ እንዲሆን ይሄ charge የሌለው ነገር እንደ ፕሮቶን particle የሆነ እንደዚሁም ደግሞ ከፕሮቶኑ እኩል ወይንም ተመሳሳይ ክብደት ያለው መሆን አለበት። ሐሳቡ ቀለል እንዲላችሁ እንደዚህ አድርጋችሁ አስቡት። የሆነ መኪና አለን እንበል። ይህንን መኪና ከጀርባ አንድ በጣም ትንሽዬ የሆነች መኪና ስትገጨው ስትገጨው ውላ ብታድር መኪናውን ልታንቀሳቅሰው አትችልም። ምክንያቱም መኪናዋ መጠኗ ትንሽ ስለሆነ በመኪናው ላይ የምታሳድረው impact መኪናውን ለማንቀሳቀስ የሚበቃ አይደለም። ነገር ግን የመኪናዋ መጠን ከፊት ለፊት ካለው መኪና ጋር ተመጣጣኝ ወይንም ከዛ በላይ የሚሆን ከሆነ ግን መኪናውን ሲገጨው በቀላሉ ከነበረበት ቦታ ሊያነሳው ይችላል። እዚህ ጋርንም እየተጠቀምን ያለነው concept ተመሳሳይ ነው። ይሄ charge የሌለው ነገር ፕሮቶኑን bombard አድርጎ የሚሄድ ከሆነ ከፕሮቶኑ ጋር ተመሳሳይ ወይንም ከዛ በላይ mass ሊኖረው ይገባል ማለት ነው። ለዛ ነው gamma ray አይሆንም፣ እሱ electromagnetic wave ነው፣ ፕሮቶኑን bombard አድርጎ ሊያንቀሳቅሰው አይችልም ያለው። ይህንን concept understand ካደረግን ሌሎች ተጨማሪ ሀሳቦችን ልንገራችሁ። በአተም ውስጥ እስካሁን በምናውቀው ፕሮቶኖችና ኤሌክትሮኖች ነው ያሉት። የኤሌክትሮኖች mass በባለፈው lesson ላይም calculate እንዳደረግነው 9.109 times 10 raised to minus 31 ኪሎ ግራም ነው። ይህ ማለት በጣም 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 ትንሽዬ mass ነው። በአንጻሩ ደግሞ mass of proton የምንለው 1.672 times 10 raised to minus 27 ኪሎ ግራም ነው። ይሄኛው ከኤሌክትሮኑ በጣም የተሻለ ተለቅ ያለ ክብደት ነው። ንጽጽሩንም ከሰራችሁት የፕሮቶን ክብደት ከኤሌክትሮን ክብደት በ1836 እጥፍ ይበልጠዋል። ይህ ማለት የኤሌክትሮን ክብደት almost negligible ነው፣ ባንቆጥረው ራሱ ችግር የሌለው በጣም ትንሽ ነው ማለት ነው። ይህን ካልን ደግሞ የፕሮቶኖቹ ክብደት ከሞላ ጎደል ከአተሙ ክብደት ጋር መቀራረብ ወይንም እኩል መሆን አለበት። ምክንያቱም አተም ውስጥ አለ እያለን ያለነው ኤሌክትሮኖችና ፕሮቶኖች ብቻ ከሆኑ፣ የኤሌክትሮኖቹ ክብደት ደግሞ በጣም ትንሽ ሆኖ almost negligible ከሆነ የፕሮቶኖቹ ክብደት ከአተሙ ክብደት ጋር እኩል መሆን ወይንም መቀራረብ አለበት ማለት ነው። ነገር ግን እንደዛ አይደለም። እንኳን እኩል ሊሆኑ ጭራሽ የአተሙ ክብደት ከፕሮቶኖቹ ክብደት በ2 እጥፍ ይበልጣል። ታዲያ ይሄኛው ከግማሽ በላይ የሚሆነው ትርፍ ክብደት ከየት መጣ? ከዚህ ባለፈ ደግሞ በኒኩለሳችን ውስጥ ፕሮቶኖች ናቸው ያሉት ካልን፣ ፕሮቶኖቹ ሁሉ ደግሞ positively charged ከሆኑ positively charged የሆኑ ነገሮች ይገፋፋሉ።
ይሄ ማለት እነዚህ ፕሮቶኖች እርስ በርሳቸው መገፋፋት አለባቸው፣ በዚህ ኒውክለስ ውስጥ አብረው መሆን አይችሉም ማለት ነው። አሁን እስካሁን የነገርኳችሁን የተለያዩ concept ኦች አንድ ላይ ሰብሰብ አድርጋችሁ አስቧቸው። አሁን ባለን እውቀት ግማሹ የአተሙ ክብደት ከየት እንደመጣ አናውቅም። ሲቀጥል ፕሮቶኖቹ እንዴት አንድ ላይ ሳይገፋፉ እንደቆዩ አናውቅም። በሰራነው experiment ደግሞ የሆነ charge የሌለው ነገር ግን ክብደቱ ከፕሮቶን እኩል ወይንም በላይ የሆነ ነገር እንዳለ አሳይቶናል። እነዚህን ሀሳቦች አንድ ላይ ስትሰበስቡት አንድ conclusion ላይ እንደርሳለን። ከፕሮቶን ክብደት ጋር ተቀራራቢ ክብደት ያላቸው ፕሮቶኖቹ በኒውክለስ ውስጥ እንዳይገፋፉ የሚያደርጉ charge የሌላቸው subparticle ኦች ይኖራሉ። እነዚህን subparticles ኒውትሮን እንላቸዋለን። ይህ ማለት በ experiment ኣችን ላይ ያየናቸው charge የሌላቸው ከቤሪሊየሙ ላይ bombarded ሆነው የወጡት ነገሮች ኒውትሮን ናቸው ማለት ነው። የተፈጠረውም ይሄ ነው። Alpha particle ኦቹና ቤሪሊየሙ bombard በሚያደርጉበት ጊዜ ካርበንና አንድ ኒውትሮን ይፈጥራሉ። ይሄ ማለት alpha particle ኦች ቅድም እንደተነጋገርነው ሁለት ፕሮቶንና ሁለት ኒውትሮንን የያዙ ናቸው። ቤሪሊየም ደግሞ በውስጡ አራት ፕሮቶንና አምስት ኒውትሮን ይዟል። ሁለት ፕሮቶንና አራት ፕሮቶን አንድ ላይ ስንደምር ስድስት ፕሮቶን ይሰጠናል። ሁለት ኒውትሮንና አራት ኒውትሮን ደግሞ ስድስት ኒውትሮን ይሰጠናል። ስድስት ፕሮቶን ስድስት ኒውትሮን ያለው ደግሞ የካርበን አተም ነው። አሁን እንዳየነው alpha particle ሁለት ኒውትሮን አለው፣ ቤሪሊየም አምስት ኒውትሮን አለው። አንድ ላይ ሰባት ነው ያላቸው። ስድስቱ ካርበን አተም ሲፈጠር አንዷ የቀረችው ኒውትሮን ደግሞ ለብቻዋ ትወጣለች። እንግዲህ ልክ እንደዚህ ለብቻቸው እየወጡ የተፈጠሩት ኒውትሮኖች ናቸው charge የሌላቸው radiation ናቸው ብለን detect ያደረግናቸው፣ ስንወዛገብባቸው የነበሩት። ከዚህ ኒውትሮን ግኝት በኋላ የ atomic mass ራሱ sense ይሰጣል። Mass of electron የምንለው 9.109 ሲባዛ 10 raised to negative 31 ኪሎ ግራም ነው። Mass of proton 1.672 times 10 raised to 27 ኪሎ ግራም ነው። Mass of neutron ደግሞ 1.67493 times 10 raised to minus 27 ኪሎ ግራም ነው። እንደምትመለከቱት almost የፕሮቶንና የኒውትሮን ክብደት ተመጣጣኝ ነው። ሁለቱን ስትደምሩት የሙሉ አተሙን ክብደት እናገኘዋለን። አሁን sense ይሰጠናል። እዚህ ጋር አሁንም ልብ በሉ፣ የፕሮቶንና የኒውትሮን ክብደት ከኤሌክትሮን ክብደት በ1836 እጥፍ ይበልጣሉ። ይህ በመጽሐፋችን ላይ የሚገኘውም table የእነዚህን subatomic particle ኦች ክብደትና የተለያዩ መረጃዎችን የያዘ ነው። እዚህ ጋር እንደምትመለከቱት የፕሮቶን actual mass ኡ በኪሎግራም 1.672622 times 10 raised to minus 27 ነው። የኒውትሮን ክብደት ደግሞ 1.674927 times 10 raised to minus 27 ነው። የኤሌክትሮን ክብደት ደግሞ actual mass ኡ በኪሎግራም 9.109383 times 10 raised to minus 31 ነው። በሚቀጥለው column ላይ ደግሞ የእነዚህ subparticle ኦች relative mass AMU ተቀምጧል። ይሄ የ relative mass concept confuse እንዳያደርጋችሁ ምን እንደሆነ ልንገራችሁ። Relative mass ን atomic mass unit እያልን እንጠራዋለን። ምን እንደሆነ በቀላሉ እንድትረዱት ቀላል ምሳሌ ልስጣችሁ። ለምሳሌ length ወይንም ርዝመትን ስንለካ ለመለካት እንዲመቸን 1 ሜትር፣ 1 ሴንቲሜትር እያልን እንለካለን። ግን ዝም ብላችሁ ስታስቡት የ1 ሜትርን ርዝመት 1 ሜትር ያለው ለምንድን ነው? በግልጽ understand ልታደርጉ እንደምትችሉት በስምምነት ነው። ከዚህ እስከዚህ ያለውን ርዝመት 1 ሜትር እንበለው ብለን ስለተስማማን ነው። ለምሳሌ በእነዚህ ሁለት ነጥቦች መካከል ያለው ርቀት 1 ሜትር ከሆነ ሌላ ነጥብ ለምሳሌ በሁለቱም መሃል ላይ ያለ ሌላ ነጥብ ቢኖር በእነዚህ ሁለት ነጥቦች መካከል ያለውን ርቀት 0.5 ሜትር ወይንም ግማሽ ሜትር እንለዋለን። ይሄ ማለት መጀመሪያ በተስማማነው ርዝመት ላይ ተነስተን ይሄኛውን ርቀት ገለጽነው ማለት ነው። ይሄኛው point ደግሞ መጀመሪያ ከነበረው point እጥፍ ባለ ቦታ ላይ ከተቀመጠ በዚህ point እና በዚህ point መካከል ያለውን ርቀት 2 ሜትር ነው እንለዋለን። አሁንም መጀመሪያ ከተስማማንበት ርቀት ተነስተን ይሄኛውንም ገለጽነው ማለት ነው። ስለዚህ መነሻ point ኣችን የተግባባንበት ከዚህ እስከዚህ ያለውን ርቀት 1 ሜትር ስላለው ነው። ስለዚህ እችኛዋን 1 ሜትር እንደ ስታንዳርድ እየተጠቀምንባት ነው። ወደ relative mass ም ስንመጣ ተመሳሳይ concept ነው apply እያደረግን ያለነው።
አሁን ስንነጋገር የኤሌክትሮንን actual mass 9.09 times 10 raised to minus 31 ኪሎ ግራም፣ mass of proton 1.672 times 10 raised to minus 27 ኪሎ ግራም፣ የኒውትሮን mass 1.67493 times 10 raised to minus 27 ኪሎ ግራም። አስቡት፣ እነዛን የሚያካክሉ በጣም ትናንሽ የሆኑ ነገሮችን በኪሎግራም እየለካናቸው ነው። ቁጥሮቹን ራሱ እዚህ ሳነብ ራሱ በጣም አድካሚ ነገር ነው። ስለዚህ እነዚህ ነገሮች የምንለካበት፣ measure የምናደርግበት ሌላ way መፈለግ አለብን። ሳይንቲስቶችም ይህንን ችግር ለመፍታት በማሰብ ልክ ቅድም ሜትርን እንደ ስታንዳርድ እንደወሰድነው ካርበን 12 አተምን እንደ ስታንዳርድ እንውሰደው የሚል ሐሳብ አመጡ። ካርበን 12 አተምን እንደ ስታንዳርድ የወሰዱበት ምክንያት በምድራችን ላይ በስፋት የሚገኝ፣ በብዙ ነገሮች ውስጥ የሚገኝ አተም ከመሆኑ የተነሳ እንደውም ምድራችንን carbon based life ነው የምንላት። በካርበን ላይ የተመሰረተ ህይወት ያለባት እያልን ነው የምንጠራው። ለዛ ነው እንደ ስታንዳርድ የወሰዱት። እነሱም የካርበን አተምን 1/12ኛ ክብደት አንድ AMU፣ አንድ atomic mass unit ነው አሉ። AMU ማለት ልክ ሜትር ሴንቲሜትር እንደምንለው ማለት ነው። ስለዚህ ኪሎግራምን ወደ AMU በዚህ scale እየቀየርነው ስንሄድ የፕሮቶን relative mass 1.007276 ይሆናል። የኒውትሮን 1.008665 ይሆናል። የኤሌክትሮን mass ደግሞ 5.485799 10 raised to minus 4 ይሆናል። እዚህ ጋር ልብ ካላችሁ ኪሎግራምን ወደ AMU ቀይረነው እንኳን የኤሌክትሮን ክብደት አሁንም በጣም ትንሽ ነው። ይህን ያክል ነው የኤሌክትሮን ክብደት ትንሽነት። ለዛ ነው atomic mass ን calculate ስናደርግ ብዙ ጊዜ ኤሌክትሮንን neglect የምናደርገው። የእነዚህ sub particle ኦች actual charge ደግሞ የፕሮቶን 1.602 times 10 raised to minus 19 ነው። የኒውትሮን actual charge 0 ነው፣ ምክንያቱም ኒውትሮኖች neutral ናቸው፣ charge የላቸውም ስላልን ማለት ነው። የኤሌክትሮን charge ደግሞ minus 1.602 times 10 raised to minus 19 ነው። ይህንን charge በ oil drop experiment እንዴት እንዳገኘነው በባለፈው lesson ላይ ተነጋግረናል። Relative charge ኣቸው ወይንም ደግሞ ስናቀራርባቸው የፕሮቶን charge +1 ነው። የኒውትሮን ያው እዛው 0 ነው። የኤሌክትሮን ደግሞ -1 ነው። እስቲ አሁን ደግሞ የ atomic number ንና የ atomic mass concept ኦችን በተወሰነ መልኩ እንነጋገርባቸው። ሐሳባቸው ቀጥተኛ ነው። Atomic number የምንለው በአንድ አተም ውስጥ ያለውን የፕሮቶን ብዛት ነው። በአንጻሩ atomic mass የምንለው ወይንም የአተሙ ክብደት የምንለው የፕሮቶኖቹ ክብደትና የኒውትሮኖቹን ክብደት ስንደምር የምናገኘው ነው። እዚህ ጋር ሌላው የምነግራችሁ ነገር ስለ atomic notation ነው፣ ወይም ደግሞ አተሞችን እንዴት አድርገን እንደምንገልጻቸው ነው። ለምሳሌ ካርበን አተምን መግለጽ ከፈለግን መጀመሪያ የካርበን symbol C ስለሆነ C ብለን እንጽፋለን። ከዛም ከ symbol ኡ ታችና ላይ atomic number ኡንና atomic mass ኡን እንጽፋለን። ይሄ ማለት C የምትለዋ symbol ካርበን መሆኑን የምታሳይ ሲሆን ከታች የጻፍናት 6 የካርበን atomic number ናት። ከ symbol ኣችን ላይ የጻፍነው 14 ደግሞ mass number ን ይነግረናል። ይህንን አጠቃላይ structure atomic notation እንለዋለን። Atomic notation ኦቹን በደንብ መለማመድ ከፈለጋችሁ በመጽሐፋችን ላይ ያለውን activity 1.9 ጥያቄዎች መስራት ትችላላችሁ። ለምሳሌ የመጀመሪያው ጥያቄ ላይ የተሰጡን ሁለት የሲሊከን አቶሞች ናቸው። እንደምትመለከቱት ሁለቱም ሲሊከን አተሞች ተመሳሳይ proton number አላቸው። ነገር ግን ከላይ ስትመለከቱት ግን የተለያየ ኒውትሮን ያላቸው። ቅድም እንደተነጋገርነው mass number የምንለው የ proton number እና የኒውትሮን number ን ደምረን የምናገኘው ነው። ለምሳሌ የመጀመሪያው የሲሊከን አተም ላይ mass number ኣችን 29 ነው። አሁን እንደተነጋገርነው ደግሞ mass number ማለት የ proton number ንና የኒውትሮን number ን ስንደምር የምናገኘው ነው። እዚህ ጋር mass number ኣችን 29 ከሆነ ይህንን 29 የምናገኘው የ proton number ኣችንን 14 እና የዚህ ሲሊከን ኒውትሮን በመደመር ነው ማለት ነው። የኒውትሮን value ን ለማግኘት ከፈለግን በቀላሉ ከ mass number ኣችን ላይ atomic number ኣችንን መቀነስ እንችላለን። ይህም 15 ይሰጠናል። ይሄ ማለት atomic notation ኦችን በመመልከት ብቻ የአቶሙን mass number፣ atomic number፣ እንደዚሁም የ neutron number ማወቅ እንችላለን ማለት ነው። ሌሎችንም notation ኖች እንደዚህ እየተለማመዳችሁ familiar ለመሆን ሞክሩ። እዚህ ጋር ሌላ ተጨማሪ concept ኦችን ላንሳላችሁ። ለምሳሌ ብዙዎቻችን ስለ carbon atom እናውቃለን። ነገር ግን ሁሉም ካርበን አተሞች ተመሳሳይ አይደሉም። ሶስት አይነት የካርበን አተሞች አሉ። ካርበን 12፣ ካርበን 13 እና ካርበን 14 እንላቸዋለን። የእነዚህ ሶስት አይነት ካርቦኖች atomic notation እነዚህን ይመስላሉ። እንደምትመለከቱት የእነዚህ ሶስት የካርበን አይነቶች ልዩነታቸው ምን እንደሆነ ባልነግራችሁ ራሱ በቀላሉ ማየት ትችላላችሁ። የሶስቱም ካርበን አተሞች atomic number እንደምትመለከቱት ተመሳሳይ ነው፣ 6 ነው። ለዛ ነው ካርበን የምንላቸው። ነገር ግን atomic mass ኣቸውን ስትመለከቱት የተለያየ ነው። 12፣ 13፣ 14 ነው። ይሄ ማለት ተመሳሳይ atomic number ካላቸው፣ የተለያየ atomic mass ካላቸው የተለያየ neutron number ነው ያላቸው ማለት ነው። ካርበን 12 ያለው የኒውትሮን ብዛት 12 ሲቀነስ 6 6 ነው። ካርበን 13 ያለው የኒውትሮን ብዛት 13 ሲቀነስ 6 7 ነው። ካርበን 14 ያለው የኒውትሮን ብዛት 14 ሲቀነስ 6 8 ነው። ልክ እንደዚህ ተመሳሳይ የ proton number ነገር ግን የተለያየ የኒውትሮን ቁጥር ያላቸውን element ኦች isotopes እንላቸዋለን። ምናልባት እዚህ ጋር ልታነሱ የምትችሉት ጥያቄ ለምሳሌ የካርበን አተሞች እንደዚህ የተለያዩ ከሆኑ እንዴት ነው ታዲያ የካርበን atom mass እንደዚህ ነው እያልን ጠቅልለን የምናወራው ልትሉ ትችላላችሁ። ጥሩ ጥያቄ ነው። የካርበን atomic mass እንደዚህ ነው እያልን ስናወራ እየተናገርን ያለነው ስለ average atomic mass ነው። ይሄ ማለት የእነዚህን የሶስቱን isotope ኦች mass average ነው የምንወስደው። የእነዚህን isotope ኦች average mass ለመውሰድ ደግሞ consider የምናደርገው ሁለት ነገሮችን ነው። አንደኛው የ isotope ኦቹን relative mass፣ ቅድም የተነጋገርነው የ atomic mass unit ክብደታቸውን ማለት ነው። ሁለተኛ consider የምናደርገው ደግሞ abundance ኣቸውን ወይንም ደግሞ ብዛታቸውን ነው። ለምሳሌ የካርበን 12 relative atomic mass ኡ ስንት ሊሆን እንደሚችል መገመት ትችላላችሁ። ምክንያቱም ቅድም ስለ relative mass ስንነጋገር ስታንዳርድ አድርገን የወሰድነው የካርበን 12ን atomic mass ነበረ። አንድ atomic mass unit ማለት የካርበን 12 አተም አንድ 12ኛ ነው ብለናል። ይሄ ማለት የካርበን 12 atom mass 12 atomic mass unit ነው ማለት ነው። የካርበን 12 abundance ወይንም ደግሞ ብዛት ደግሞ 98.89% ነው። ይህ abundance የሚለው concept ግራ እንዳያጋባችሁ ሶስት አይነት ካርበኖች አሉን ካልን ካርበን 12 ስንት percent ነው? ካርበን 13 ስንት percent ነው? ካርበን 14 ስንት percent ነው የሚለውን ነው የምናየው። የካርበን 12 abundance 98.89% ነው አልን ማለት ካሉት አጠቃላይ ካርቦኖች 98.89% ኡ ካርበን 12 ነው እያልን ነው ማለት ነው። ወደ ካርበን 13 ስንመጣ ደግሞ የካርበን 13 relative atomic mass 13.00335 AMU ነው። የካርበን 13 abundance ወይንም ደግሞ ብዛት ደግሞ በ percentage 1.11% ነው። ወደ ካርበን 14 ስንመጣ የካርበን 14 relative atomic mass 14.00324 AMU ነው። Abundance ኡ ወይንም ብዛቱ ደግሞ 0.01% ብቻ ነው። እዚህ ጋር ልብ ማለት ያለባችሁ የካርበን 12ን፣ የካርበን 13ን፣ የካርበን 14ን abundance percentage ኦች ስንደምር 100% እናገኛለን። ስለዚህ አሁን ላይ ከ100% 98.89% ኡ ካርበን 12 ናቸው። 1.11% ኡ ካርበን 13 ነው። 0.01% ኡ ብቻ ደግሞ ካርበን 14 ነው። ስለዚህ በብዛት የሚገኘው ካርበን 12 እንደሆነ በቀላሉ ማወቅ ትችላላችሁ። እዚህ ጋር አሁን ልብ ብላችሁ እዩ። የአቶሞቹን atomic mass capital letter A ብንለው፣ የ isotope ኦችን abundance ደግሞ small letter f ብንለው፣ የአንድን atom average atomic mass ለማግኘት የምንጠቀመው formula A is equals to A1 times F1 plus A2 times F2 plus A3 times F3 plus A4 times F4 እያለ ይቀጥላል። እንደየ isotope ኦቹ ብዛት ማለት ነው። ፎርሙላው ግራ እንዳያጋባችሁ A is equals to ብለን ስንጀምር A represent የሚያደርገው የአቶሙን አጠቃላይ average mass ነው። A1 የምንለው የመጀመሪያው isotope atomic relative mass ነው። F1 የምንለው የመጀመሪያው isotope abundance ነው። A2 ስንል የሁለተኛው relative mass ነው። F2 ስንል የሁለተኛው isotope abundance ነው። እንዲህ እንዲህ እያለ A3፣ A4፣ A5 እያለ እንዳለን የ isotope ብዛት ይቀጥላል። ስለዚህ አሁን የእኛን ጥያቄ ስንሰራ የመጀመሪያው isotope ኣችን ካርበን 12 ነው። ስለዚህ የካርበን 12ን relative atomic mass እና abundance እናባዛለን። ይህም 12 AMU ሲባዛ 98.89% ይሰጠናል። ሲደመር የሁለተኛው isotope ኣችን የካርበን 13ን relative atomic mass እና abundance እንደዚሁ እናባዛለን። ይህ ደግሞ 13.00335 AMU ሲባዛ 1.11% ይሰጠናል። የሶስተኛውንም የካርበን 14ንም relative atomic mass እና percentage እናባዛለን። ከዚህ ቀጥሎ A is equals to 12 AMU እናደርግና 98.89% ማለት በሌላ አነጋገር 0.9889 ማለት ነው። ምክንያቱም 98.89% ማለት 98.89 ሲካፈል ለመቶ እንደማለት ነው። ያ ደግሞ 0.9889 ይሰጠናል። ሲደመር 13.0035 AMU ሲባዛ 11.11% ማለት ደግሞ 0.0111 ነው። ሲደመር 14.00324 AMU ሲባዛ 0.00001 እናገኛለን። አሁን በቀጥታ ማባዛት እንችላለን። በቀጥታ ስናባዛቸው 12 AMU እና 0.9889 11.8668 ይሰጡናል። ሲደመር 13.00335 AMU እና 0.0111 ሲባዙ 0.1444 ይሰጡናል። ሲደመር 14.00324 AMU ሲባዛ 0.0001 0.0014 ይሰጡናል። እነዚህን ቁጥሮች አንድ ላይ ስንደምርም 12.0126 AMU እናገኛለን። ይሄኛው ቁጥር ማለት የነዚህ የካርበን isotope ኦች average atomic mass ነው ማለት ነው። ይህንን ሐሳብ የበለጠ በደንብ እንድንረዳው ይህንን በመጽሐፋችን ላይ የተሰጠንን example እንስራ። በዚህ example ላይ የተሰጠን element የ silver element ነው። የ silver element ደግሞ symbol እንደምታውቁት Ag የሚል ነው። በጥያቄው ላይ እንደተነገረን ከሆነ silver ሁለት isotope ኦች አሉት። Silver 107 የሚባልና silver 109 የሚባል። የመጀመሪያው የ silver isotope silver 107 relative atomic mass ኡ 106.90509 AMU ነው። Abundance ኡ ደግሞ ወይንም F1 ኑ 51.84% ነው። የሁለተኛው የ silver isotope የ silver 109 relative atomic mass ኡ ደግሞ 108.90476 AMU ነው። F2 ወይንም ደግሞ የሁለተኛው isotope abundance ደግሞ 48.16% ነው። የተጠየቅነው ደግሞ የ silver ን atomic mass calculate እንድናደርግ ነው። በቀጥታ ወደ calculation ኣችን ስንገባ atomic mass ኡን calculate ለማድረግ የምንጠቀመው ይህንን ፎርሙላ ነው። በዚህ ምሳሌ ላይ silver ያለው ሁለት isotope ብቻ ስለሆነ ይሄኛውን የፎርሙላ ክፍል አንፈልገውም። አሁን በቀጥታ ወደ calculation ኣችን እንግባ። A is equals to A1 times F1 ስለሚል የመጀመሪያውን የ silver isotope relative mass እና abundance እናባዛለን። ሲደመር የሁለተኛውን የ silver isotope relative mass እና abundance እናባዛለን። ከዚህ ቀጥሎ percentage ኦቻችንን ወደ ቁጥር ስንቀይራቸው 106.90509 AMU ሲባዛ 51.8%ን ወደ ቁጥር ስንቀይረው 0.5184 ይሆናል። ሲደመር 108.90476 AMU ሲባዛ 48.16%ን ወደ ቁጥር ስንቀይረው 0.4816 ይሆናል። እነዚህን ቁጥሮች እርስ በርሳቸው ስናባዛ 55.42 amu ሲደመር 52.45 amu እናገኛለን። ሁለቱን ደግሞ ስንደምራቸው በቀጥታ 107.87 amu ይሰጠናል። ይሄ ማለት 107.87 amu የ silver average atomic mass ነው ማለት ነው። ይህንን ሐሳብ አሁንም የበለጠ በደንብ እንድትረዱት በመጽሐፋችን ላይ የተሰጠንን exercise 1.3 ላይ ያሉትን ጥያቄዎች በደንብ ስሯቸው። እኔ ለአሁኑ የተወሰኑትን መርጬ ልስራላችሁ። የመጀመሪያው ጥያቄ በጣም ቀላል ጥያቄ ነው። Atomic notation ኦችን ሰጥቶን እነሱን atomic notation ኦች እያየን ስንት ፕሮቶንና ስንት ኒውትሮን እንዳላቸው ነው የሚጠይቀን። ጥያቄዎቹ ቀላል ስለሆኑ የመጀመሪያዎቹን ጥያቄ ብቻ ልስራላችሁ። በመጀመሪያው ጥያቄ ላይ የተሰጠን notation የአልሙኒየም atomic notation ነው። እንደምትመለከቱት ከታች ያለው ቁጥር atomic number ን የሚገልጽ ነው፣ ወይንም የ proton number ን የሚገልጽ ነው። ከላይ ያለው ቁጥር ደግሞ atomic mass number ን የሚገልጽ ነው። Atomic mass number የምንለው ቅድም እንደተነጋገርነው የ proton number ሲደመር የ neutron number ነው። ግለጹ የተባለው ስንት ፕሮቶን አለው፣ ስንት ኒውትሮን አለው ነው። ስንት ፕሮቶን እንዳለው already 13 ነው። ከታች atomic number ኡ ስለተሰጠን በዛ እናውቃለን። ስንት ኒውትሮን እንዳለው ደግሞ ለማወቅ በቀላሉ የምናደርገው ከ mass number ኡ ላይ atomic number ኡን መቀነስ ነው። ምክንያቱም 27 atomic mass number ከሆነ 27 is equals to 13 ሲደመር neutron number ነው። Neutron number ሯን ለማግኘት ደግሞ 27 ሲቀነስ 13 እናደርጋለን። ይህ ደግሞ 14 ይሰጠናል። ስለዚህ የአልሙኒየም neutron number 14 ነው፣ proton number ኡ 13 ነው። የሌሎቹን notation ኦችን በዚህ ሁኔታ ማውጣት ትችላላችሁ። ሁለተኛው ጥያቄ ላይ የሚጠይቀን ደግሞ አንድ X የሚባል ምንነቱ ማይታወቅ element አለ ይለናል። ይህ element at high concentration ወይንም መጠኑ ከፍ ሲል በጣም toxic ነው። ነገር ግን ደግሞ at low concentration መጠኑ ዝቅ ሲል ግን በጣም አስፈላጊና essential የሆነ element ነው። ይህ element አራት isotope ኦች አሉት። እነዚህ isotope ኦች ደግሞ 26፣ 28፣ 29 እና 30 ኒውትሮን ያላቸው ናቸው። Element ኡ 24 ፕሮቶን ያለው ሲሆን የተጠየቅነው ደግሞ ይሄ element የትኛው element ነው፣ እንደዚሁም ደግሞ የዚህን element isotope ኦች atomic symbol ጻፉ ነው የሚለን። ይህንን ጥያቄ ስንመልስ ገና መጀመሪያውኑ 24 ፕሮቶን እንዳለው ከተነገረን በቀጥታ የትኛው element እንደሆነ ማወቅ እንችላለን። ምክንያቱም periodic table ኣችን ላይ ሄደን 24 ፕሮቶን ያለው የትኛው element እንደሆነ check ካደረግን chromium እንደሆነ በቀላሉ እናውቃለን። የ isotope ኦቹን atomic notation ደግሞ ስንጽፍ አራቱ isotope ኦች ያላቸው የኒውትሮን ብዛት እነዚህ ናቸው። አራቱም isotope ኦች ተመሳሳይ ፕሮቶን ያላቸው 24 ፕሮቶን ነው። በ atomic notation ላይ ከ symbol ኣችን ላይ የምንጽፈው atomic mass number ነው። Atomic mass number ደግሞ እስካሁን እንደተነጋገርነው ፕሮቶን ሲደመር neutron number ነው። የ neutron number ም አለን፣ የ proton number አለን። ስለዚህ atomic mass ኣቸውን ለማግኘት ይህንን የ proton number ከ26 ጋር እንደምረዋለን፣ ከ28 ጋር እንደምረዋለን፣ ከ29 ጋር እንደምረዋለን፣ ከ30 ጋር እንደምረዋለን። ይህንን ስናደርግ የመጀመሪያውን isotope፣ የሁለተኛውን isotope፣ የሶስተኛውን isotope እና የአራተኛውን isotope mass number ማግኘት እንችላለን። ስለዚህ እነዚህን ቁጥሮች ስንደምራቸው 26 እና 24 50 ይሰጠናል። 28 እና 24 52 ይሰጠናል። 29 እና 24 53 ይሰጠናል። 30 እና 24 54 ይሰጠናል። እነዚህ የእያንዳንዱ isotope mass number ናቸው ማለት ነው። የሁሉም isotope ኦች proton number ተመሳሳይ ነው። ስለዚህ የእነዚህ isotope ኦች atomic notation እንደዚህ አይነት ይሆናሉ ማለት ነው። ሶስተኛው ጥያቄ ደግሞ የሚለን አንድ ቦሮን የሚባል element ሁለት isotope ኦች አሉት። የአንደኛው isotope atomic mass number 10 ሲሆን የሁለተኛው isotope atomic mass number 11 ነው ይለናል። የመጀመሪያው isotope relative mass ኡ 10.013 ሲሆን የሁለተኛው isotope relative mass ደግሞ 11.009 ነው ይላል። የ element ኡ average atomic mass 10.811 ሲሆን ይህ ጥያቄ እየጠየቀን ያለው የእያንዳንዱ isotope abundance ኣቸው ስንት ነው ነው የሚለን። የቦሮንን average atomic mass calculate ለማድረግ የምንጠቀምበት formula A is equals to A1 times F1 plus A2 times F2 ነው። በዚህ ጥያቄ ላይ የ A value ወይንም ደግሞ average atomic mass ኡ ተሰጥቶናል። የ A1 ወይንም የመጀመሪያው isotope relative mass ኡም ተሰጥቶናል። የ A2 ወይንም የሁለተኛው isotope atomic mass ም ተሰጥቶናል። የተጠየቅነው የሁለቱን isotope ኦች abundance ምን ያክል እንደሆነ ነው። ይህንን ለመፈለግ እዚህ ጋር አንድ concept ልንገራችሁ። ቅድም እንደተነጋገርነው abundance የምንለው ከ100% እያንዳንዱ isotope ብዛቱ ስንት percent ይይዛል የሚለውን ነው። ለምሳሌ በዚህ ምሳሌ ላይ ቦሮን ሁለት isotope አለው ካልን የሁለቱ isotope ኦች ብዛት ተደምሮ percentage ኣቸው ተደምሮ 100% ነው የሚሆነው። ይሄ ማለት F1 ሲደመር F2 አንድ ነው ማለት ነው። አንድ ማለት 100% ነው። 100% ማለት 100 over 100 ነው፣ ያው አንድ ማለት ነው። ስለዚህ F1 ን ከፈለግን 1 minus F2 ብለን ልንገልጸው እንችላለን። ምክንያቱም F1 ማለት ከ100% ላይ የ F2 percentage ሲቀነስ የምናገኘው ስለሆነ ማለት ነው። ስለዚህ በ F1 ቦታ 1 minus F2 ን ስንተካ እንደዚህ እናገኛለን። አሁን የተሰጡንን given የሆኑትን value ዎች ወደ ፎርሙላችን እናስገባ። ስናስገባ እንደዚህ አይነት ነገር እናገኛለን። አሁን ወደ calculation ኣችን በቀጥታ ስንሄድ 10.811 is equals to 10.013 አንድንም F2 ንም ስለምታባዛ 10.013 minus 10.013 F2 plus 11.009 times F2 እናገኛለን። እዚህ ጋር እንደምትመለከቱት 10.013 F2 እና 11.009 F2 የተለያየ sign ስላላቸው ይቀናነሳሉ። ሁለቱ በሚቀናነሱበት ጊዜ 0.996 F2 እናገኛለን። አሁን እየፈለግን ያለነው የ F2 ን value ስለሆነ የ F2 ን value ለማግኘት እነዚህን ቁጥሮች ቦታ ስናቀያይራቸው 10.811 ሲቀነስ 10.013 እናገኛለን። ሁለቱ ሲቀናነሱ 0.798 የሚል ቁጥር እናገኛለን። F2 ን ለማግኘት over 0.996 over 0.996 ስናደርግ 0.996 በ0.996 ይጣፋል። የ F2 value ደግሞ 0.798ን በ0.996 ስናካፍል 0.8013 እናገኛለን። ለ calculation እንዲመቸን 0.8013 የሚለውን ወደ 0.8 እናቀራርበው። አሁን F2 ን ወይንም የሁለተኛውን isotope abundance አግኝተናል። ቅድም እንደተነጋገርነው ደግሞ F1 ማለት 1 minus F2 ነው ብለናል። ስለዚህ F1 ን ለማግኘት በቀላሉ የ F2 value 0.8 ነው ስላለን አንድ ሲቀነስ 0.8 እናደርጋለን። አንድ ሲቀነስ 0.8 0.2 ይሰጠናል። ስለዚህ አሁን F1 ንም F2 ንም አግኝተናል። F1 የመጀመሪያው isotope abundance ሲሆን F2 ደግሞ የሁለተኛው isotope abundance ነው። 0.2 ማለት 20% ነው። 0.8 ማለት 80% ነው። ስለዚህ የመጀመሪያው isotope percentage 20% ነው። የሁለተኛው isotope percentage ወይንም abundance 80% ነው። አራተኛው ጥያቄ ከአሁን ከሰራነው ጥያቄ ጋር ተመሳሳይነት አለው። በራሳችሁ ሞክሩት። በሚቀጥለው lesson ላይ ስለ electromagnetic radiation እና atomic spectra የምንነጋገር ይሆናል።